ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ይህ ከኦሮሚያ ሚዲያ የሚተላለፍ ፕሮግራም ነው። በዛሬው ዝግጅታችን በወቅታዊ የሀገሪቷ የፖለቲካ ጉዳዮች ላይ እናተኩራለን። ለዚህም ይረዳን ዘንድ እንግዶችን ጋብዘናል። እንግዶቻችን የኦሮሞ፣ የሲዳማና የወላይታ ተወላጆች ናቸው። እንግዲህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ ከዚህ ፍንፍኔ ከሚገኘው ስቱዲዮአችሁ ከእናንተ ጋር የምቆየው ደጀኔ ጉተማ ነኝ። እንግዶቻችን እንኳን በሰላም መጣችሁ ላለሁኝ። ከዚህ ብነሳ እንግዲህ ሰሞኑን የክልል ጥያቄ ሰሞኑን ትኩረት ከሳቡ ሀገራዊ ጉዳዮች ሆኗል። እንግዲህ በዚህ ጉዳይ ላይ ለመነጋገር ነው። በዛ በኩል ኃይለ ሚካኤል ታደሰ የሕግ ባለሙያ፣ እንዲሁም ዶክተር ሽፈራው ሙለታ ከፍንፍኔ ዩኒቨርሲቲ ባልሳሳት፣ አንዱ አለም ታደሰ የወላይታ ተወላጅና ለውጥ አራማጅ፣ እንዲሁም ወልደ ማርያም ልሳኑ ከወላይታ ሶዶ ዩኒቨርሲቲ ናቸው። እንግዲህ ሁላችሁም በሰላም እንኳን በደህና መጣችሁ ላለሁኝ። እንግዲህ ዛሬ በሀገሪቷ ፖለቲካዊ ጉዳዮች ላይ ነው የምናተኩረው። በአሁኑ ሰዓት እኛ በምንነጋገርበት ሰዓት በሲዳማ እንግዲህ ዛሬ የክልል ጥያቄ ተጠይቆበት ውሳኔ ያገኛል የተባለበት ቀን ነው። እስኪ ይህንን ጉዳይ በተመለከተ የክልሉም ተወላጅ እንደመሆኑ መጠን እስኪ ዛሬ በምን ደረጃ ላይ እንደሚገኝ ከዛ ብንነሳ።
እሺ፣ አመሰግናለሁ ደጀኔ ለዚህ ስለጋበዝከኝ። የዛሬ ቀን 11 11 11 እንደ አጋጣሚ እኛ የዛሬ አመት የሲዳማ ዞን council የሲዳማ ሕዝብን ጥያቄ ተቀብሎ ሲያጸድቅ 11 11 የምታት ቀን ይሆናል ብለን አስበን አይደለም ይህ ጥያቄ የቀረበው። እንደ አጋጣሚ council ኡ የሚሰበሰብበት ቀን ስለነበረ ነው። የቁጥሮቹ መገጣጠም ከሌላ ነገር ጋር እንደ ሚልኪ አድርገው ያቀረቡ ሰዎች ስላሉ ነው። እሱን የምልህ ከዚህ ብዬ የምጀምርልህ ማለት ነው። ጥያቄውን የክልልነት ጥያቄ ለብዙ ጊዜ ሲባል የነበረ ነው። እሱን ታሪኩ ወደኋላ አልሄድም። ግን በዚህኛው ዙር የሆነው ምንድን ነው? ሲዳማ ውስጥ ባሉ በእያንዳንዱ ቀበሌ ንግግር ተደረገ፣ ህዝቡ ተወያየ። ከዛ ሲዳማ ዞን ውስጥ በሚገኙ 36ቱም ወረዳዎች ህዝቡ ተወያየ በወረዳ ደረጃ እና በእያንዳንዱ ቀበሌ የተደረገ ውይይት በቪዲዮ document ተደርጓል። ህዝቡ ፍላጎቱን ያሳየበት እና nearly ወደ 1.2 ሚሊዮን ህዝብ petition ፈርሞ ተሰብስቧል። ከዚህ በኋላ የህዝብ ተወካዮች የሲዳማ ያሉት council ኡ ነው። Council ኡ ጋር ቀረበ፣ ያኛው ጸደቀ ማለት ነው። ይህ የዛሬ አንድ አመት ማለት ነው፣ ሐምሌ 11 2010 ዓ.ም። በህገ መንግስቱ መሰረት ይሄ ጥያቄ የቀረበለት ለክልል council ኡ የዛኑ ቀን በማግስቱ ደብዳቤው ተላከ። ክልል council ኡ ጥቅምት 23 ቀን ይህን ውሳኔ ወሰነ፣ ለምርጫ ቦርድ እንዲያስፈጽም ተላከለት ማለት ነው። ይህ ከሆነ እንግዲህ almost process ኡ አንድ አመት ሆነ ማለት ነው። እስከ ዛሬ የምርጫ ቦርድ ሪፎርም ላይ ስለቀረበ ስለነበር፣ ብዙ ለውጦችም ስለነበሩ፣ መሟላት የሚገባቸው ጉዳዮች ስለነበሩ፣ ለምሳሌ አዋጅ አልነበራቸውም። አዋጃቸው እስኪጸድቅ ቦርድ አልነበራቸውም። ቦርዳቸው እስኪሟላ ትልቅ ሀገራዊ ተቋም እንደመሆኑ ብዙ process ኦች ወሰደና ምርጫ ቦርድ አላሳወቀም ነበር። ነገር ግን ምርጫ ቦርድ deadline ኡ ሊደርስ 3 ቀን ሲቀር ሬፈረንደም እንደሚያካሄድ መግለጫ ሰጠ። ሐምሌ 9 ቀን ከትላንትና ወዲያ ማለት ነው። በጣም ስንጠብቀው የነበረውን መግለጫ ሬፈረንደም እንደሚካሄድ ቁርጥ አድርጎ መንገሩ ሁላችንም በጣም አስደስቶናል። ነገር ግን በመግለጫቸው አንዳንድ የተዛቡ ነገሮች
እስኪ ወደ ምርጫ ቦርድና ሌሎች ጉዳዮችን እናልፋለን። ዛሬ ሐዋሳ አካባቢ ምን አይነት ሁኔታ ይታያል በአሁኑ ሰዓት? ከዛ ተነስተን ምርጫ ቦርድ የፈጸማቸውን የወሰዳቸውን እርምጃዎች እንዲሁም ገዢው የደቡብ ፓርቲ ያደረገውን እንቅስቃሴ እንመለከታለን። እስኪ ዛሬ ምን አለ?
ሐዋሳ በስልክ ነው እንግዲህ ከሰው ጋርም የምንገናኘው። አብዛኛው ሰውም ወደ ውጭ መውጣት አልቻለም። ሲዳማ ወጣቶች ወደ ጉዱማሌ እንዳይሄዱ የሀገር መከላከያ መንገዱን ዘግቶታል። በሲዳማ ባህል መሰረት ሶንጎ ይባላል። ስብሰባ የሚካሄደው የሽማግሌዎች፣ የወጣቶች አንድ ላይ ተሰብስበው ውሳኔያቸውን የሚያሳልፉበት ጉዱማሌ ተሰብስበው ነው። ጉዱማሌ ለመሰብሰብ በሚሄዱበት ጊዜ መከላከያ እንዳያልፉ መንገዱን ዘጋባቸው። ስለዚህ በመካከላቸው ግጭት ተነሳ። እስካሁን ባለኝ መረጃ ሶስት ሰው ያህል እንደሞተ ሰምቻለሁ። ብዙ አላረጋገጥኩም። በመንግስትም የተገለጸ ነገር የለም። በስልክ ባገኘሁት መረጃ ነው። በጣም ብዙ ሰዎች እየታሰሩ እንዳሉ ነው የሰማሁት እና ይሄ ነው ያለው ሁኔታ።
በሲዳማ ዛሬ 11 11 11 የሚሉት የክልል ጥያቄ የመጨረሻ ቀን ያሉበት ቀን ነው። በአጠቃላይ እስኪ የወላይታ ተወላጆች ይህንን የሲዳማ የክልል ጥያቄ በአጠቃላይ ጥያቄዎችን እንዴት ይመለከታሉ?
እሺ፣ አመሰግናለሁ። የሲዳማ የክልልነት ጥያቄ ፍትሐዊ ነው፣ ህገ መንግስታዊ ነው። በህገ መንግስቱ በተቀመጠው መሰረት procedure ኦቹን ተከትሎ ጥያቄ እስካቀረበ ድረስ ህጋዊ የሆነውን እንቅስቃሴ በሙሉ የወላይታ ተወላጆች የሚደግፉት ነው የሚሆነው። ወላይታም ደግሞ ከዚህ ጋር ተያይዞ የክልል ጥያቄ አቅርቧል። ይሄ ምንድነው? በሽግግሩ ወቅት ኢህአዴግ ስልጣን ሲረከብ ወላይታ አንድ ክልል ነበር። ሶዶም ደግሞ የክልሉ መቀመጫ ነበረ። የ1984 የሽግግር ጊዜ አዋጅ ተጠቅመው ከአመት በኋላ እንደዚህ ክልልነቱን ያስቀሩና ጨፍልቀው ደቡብ ብሔር ብለው ይፈጥራሉ። እዛ ውስጥ ወላይታ ከክልልነት፣ ሶዶ ከተማም ደግሞ ከክልል መቀመጫነት ወደ ወረዳ መቀመጫነት የወረደበት ሁኔታ አለ። ታሪካዊ ዳራውን ካየ ደግሞ ሶዶ አሁን የሚያካትተው የዳልቦ አካባቢ የአካባቢው መንግስታት የሚቀመጡት እንደመሆኑ መጠን የ monarchy slash republic የሆነ ራሱን የቻለ መንግስት ያለው ሀገር መቀመጫ ነበረ። ከዛ ወርዶ ወደ ወረዳ፣ ከዛ አንድ ጊዜ ዞን ተብሎ ወደ አርባ ምንጭ ሲሄድ፣ እንደገና አሁን ደግሞ አዋሳ ሲሄድ ከተማውና ህዝቡ oscillate ሲያደርጉ ነው የቆዩት። ስለዚህ ህዝቡ የራሱን የክልል ጥያቄ ከ1985 አካባቢ ጀምሮ ሲጠይቅ የነበረ፣ ከ20 ዓመት ያልተናነሰ ጊዜ ያሳለፈ እንደመሆኑ የወላይታም ደግሞ የክልል ጥያቄ ጊዜያዊ ወቅታዊ ፋሽን አድርገው የሚወስዱ ሰዎችም ስላሉ ነው ይህን የምልህ። ወላይታ ክልል ሆኖ ለመደራጀት ህገ መንግስታዊ የሆነ መብት አለው፣ ታሪካዊ መብት አለው፣ ሞራላዊም እንደውም ስትራቴጂካዊ ጥቅሞችም ስላሉ ወላይታም የራሱን የክልል ጥያቄ አቅርቧል። የወላይታ የክልል ጥያቄና የሲዳማ የክልል ጥያቄ ህዝቡን የሚያጋጭ አይደለም። አንዱ ከሌላው ጋር የሚጣረስ አይደለም። ወላይታም የሲዳማን ጥያቄ ያበረታታል፣ ሲዳማም ደግሞ የወላይታውን ጥያቄ እንደዛ ያበረታታል። ይሄ ህዝቡ መካከል ያለው እውነታ ነው። ነገር ግን ምናልባት በኋላ እነካው ይሆናል፣ ግን ደኢህዴን እና እዛ መዋቅር ውስጥ ያሉ አካላት የወላይታ ህዝብ የሲዳማን የክልል ጥያቄ እንደማይደግፍ፣ እንደሚቃወምና አደናቃፊ እንደሆነ አድርገው የሚያስቀምጡት narrative ወይም ትርክት አለ። ይሄ ስልጣንን ለማቆየት ጥቂት ግለሰቦች ለራሳቸው ጥቅም የሚያደርጉት ትርክት እንጂ ወላይታ የሲዳማን የክልል aspiration ለማደናቀፍ አይፈልግም። እንደውም ይደግፋል። ደግሞም ከሲዳማን በኩል አሁን እያየ ነው ያለው ህዝባዊ የሆነው part ህዝቡ የወላይታ ህዝብ ክልል ቢሆን የማይቃወም እንደሆነ ነው እንግዲህ የተማርነው ማለት ነው።
ጥሩ። እስከ አቶ ወልደ ማርያም ልሳኑ ከሶዶ ዩኒቨርሲቲ፣ ብዙውን ጊዜ የሲዳማ ተወላጆችና የወላይታ ተወላጆች ታሪካዊ ትስስር ያለን ስለሆነ የአንዱን ጥያቄ አንዱ ደግፋለ የሚሉ ነገሮች አሉ። ምን አይነት ታሪካዊ ትስስር፣ አሁን የሲዳማዎችን የክልል ጥያቄስ እንዴት ይመለከታል?
በመጀመሪያ 11 11 11 የሲዳማን ህዝብ እንኳን አደረሳችሁ። ምክንያቱም ይሄ ዕለት ያው ብዙ ሰዎች እንደ 666 consider የሚያደርጉበት የሆነ ምትሃት የሆነ ቀን አድርገው ነው ይቆጥሩት የነበረው። ነገር ግን ያው ህገ መንግስቱ ጥያቄ የብሔሩ ምክር ቤት አጽድቆ ካቀረበ ከአንድ ዓመት በኋላ ክልል ይፈቀዳል የሚለውን legal provision ኑን base አድርገው ያን ቀን ክልሉን declare ለማድረግ ያስቀመጡት deadline እለት መሆኑን ያው ብዙ ሰው በዛ አይነት መልኩ consider ያለማድረግ አለ። ከዛ ጋር ተያይዞ የተፈጠሩ confusion ኖችም አሉ። ነው አሁን በደኢህዴን ማዕከላዊ ኮሚቴ የተሰጠው blurred የሆነ መግለጫ ምንም በውስጡ ይኖረው ነገር ግን ክልል በይፋ provide ተደርጓል የሚለው በውስጥ የተወሰነው ውሳኔ ደስ ብሎናል። ለምንድን ነው ደስ ያለን? አንደኛ የጠየቁት ጥያቄ ክልል ሰጪም ነሽም ሊኖረው የሚገባው ጉዳይ አይደለም። እኔ ነኝ ይህንን provide የማደርግልህ የሚለው የለም። ዜጎች በሙሉ ድምጽ ያጸደቁት የዜጎች የጋራ ሰነድ የሆነ፣ ህጎች ሁሉ የበላይ የሆነ ህግ ብለን የምንጠብቅለት የምንሳሳለት አገራዊ ህገ መንግስቱ አንቀጽ 42 ላይ ዘጠኙን ክልሎችን ከደረደረ በኋላ 47 ንዑስ አንቀጽ 2 ላይ እነዚህ ክልሎች ውስጥ ያሉ ብሔር ብሔረሰቦች በፈለጉ ጊዜ ነጻ ፈቃዳቸውን ተጠቅሞ የህዝባዊ ጥያቄውን ይዘው በሚነሱ ሰዓት ያለምንም ገደብ የህዝባዊ እምነት እስከሆነ ድረስ ክልል የመመስረት መብታቸው ሙሉ በሙሉ ያለምንም ገደብ የተጠበቀ ነው ተብሎ የተጻፈ legal provision ባለበት ይሄንን base አድርጎ ህዝባቸውን ፍላጎት ሰብስበው ወስነው ክልል የመመስረት ጥያቄን ህገ መንግስቱ በሚፈቅደው መሰረት ነው ያቀረቡት። ይሄ ትናንትና ዛሬ declare ከማድረጋቸው በፊት የሚመለከተው አካል ባይሆንም የፈቀደው ፈቅጃለሁ ብሎ ምንም ተገቢነት የሌለው የስልጣን እርከኑን በጣሰ መልኩ ሌላኛው አካል ይህን provide ማድረግ የሚችል ስልጣን የተሰጠው አካል ሳይሆን ሌላኛው አካል በሰጠው confuse በሚያደርግ ውሳኔ አሁን ሐዋሳ አካባቢ ለሚስተዋሉ ነገሮች፣ misconceive የተደረጉ ነገሮች ላይ we feel bad, sorry። ይህንን የሆነ አካልም ቢሆን ኃላፊነት መውሰድ ያለበት ነው። ምክንያቱም አንደኛ አሁን ክልል ሰጠሁ ብሎ የተቀመጠው አንድ ፓርቲ council ይህንን የማድረግ mandate constitutionally አለው ወይ የለውም የሚለው እኔ የ authority intervention ከየት መጣ ነው የሚለው በማይታወቅበት ህገ መንግስቱ የሚለው የብሔረሰቡ ምክር ቤት ወይም የብሔሩ ምክር ቤት ይወስናል። ለሚቀጥለው regional state council ያቀርባል። Council ኡ በአንድ አመት ጊዜ ውስጥ ሪፍረንደም ያደራጃል፣ ክልል ይሰጣል ይላል። ከዚህ ውጪ ምርጫ ቦርድም ቢሆን የሆነ facilitator role ይጫወታል ይላል እንጂ ከዛ ያለፈ የሆነ ፓርቲ ተሰብስቦ እንደዚህ ይላል፣ ይሰጣል፣ ይነሳል የሚባል በሌለበት የተፈጸሙ ህዝባዊ confusion ኖች አሁን የፈጠሩት ችግር አለ። ያን ችግር manage ማድረግ አንድ ነገር ነው። ሁለተኛ ያለ ስልጣንም በሆነ ይሄ ተሰጠ የተባለው ነገር ህዝባዊ ቀውስን facilitate የሚያደርግ እንዳይሆን የሚመለከተው አካል ይህን manage ማድረግ አለበት። ከዚህ ጋር ተያይዘው ግን የወላይታን የክልል ጥያቄ በጣም blurred በሆነ መልኩ ከሲዳማ ክልል ጥያቄ ጋር ሳንድዊች አድርጎ አንዱ ለአንዱ antagonist እንደሆነ፣ አንዱ የአንዱን passion ተከታይ እንደሆነ ተደርጎ የቀረቡ ነገሮች ፍጹም የተሳሳቱ ናቸው። መታረም ያለባቸው። ያ የሆነበት አንደኛ ደቡብ ክልል ላይ ሲዳማና ወላይታ huge community ትልቁን constitute የሚያደርገው part እሱ ስለሆነ ልክ ሁለት አውራ ዶሮ ሲጋጭ መጥቶ አውሬ እንደሚነጥቀው ሁለቱም በማጋጨት እድሜ የረጅም ዘመን እድሜ prolong ለማድረግ የሚፈልግ interest group እነዚህን ሰዎችን almost ላለፉት 27 ዓመታት ሲያናክስ በእነሱ expense እሱ enjoy ሲያደርግ የቆየ team አለ። ይህንን አሁን extend ለማድረግ እስከ ዛሬ ድረስ መጥቶ የሲዳማ ህዝብ ጥያቄ ነው ወላይታ condemn ያደርጋል። Why? Because ሲዳማ was state፣ ሲዳሞ ክፍለ ሀገር ክፍለ ሀገር ሆኖ serve ሲያደርግ የነበረ ነው። ሲዳማ ደግሞ ወላይታ deny ያደርጋል። Why? ወላይታ እኮ መንግስት ነው፣ አገር የነበረ ነው። በኋላም even በሽግግር ቻርተሩ ክልል 9 ተብሎ የተመሰረተ ለ3 ዓመታት የክልል ማዕከሉን ሶዶ አድርጎ የራሱን ዴሞክራሲያዊ ንቅናቄ ድርጅት መስርቶ serve ሲያደርግ የነበረ፣ የህዝቡን ፍላጎት satisfy ያደረገ፣ በስምጥ ሸለቆ የትግል ሂደት ውስጥ ከፍተኛውን ሚና ተጫውቶ መጥቶ የራሱን ክልል constitute አድርጎ ሲመራ የነበረ ነው። ይሄን ደግሞ fact ኡን የወላይታንም ሲዳማ ያውቃል፣ የሲዳማንም ወላይታ ያውቃል። ነገር ግን ሁለቱን ሜዳ ላይ በማጋጨት ከሁለቱም የሚወጣውን ደም በመላስ የፈረጠመ ክንድ አለ ደኢህዴን የሚባለው። ይሄ አሰራሩ መቆም አለበት። ምክንያቱም የእድሜ ማራዘሚያ ሆኖ መቀጠል የለበትም። ይሄንን አሁን በዛው lately ነው የነቃ ነው። እስካሁን ድረስ በተደረገው ትግል አንዱ በአንዱ ላይ የሚነዛውን ወሬ በመስማት mislead የተደረጉ ብዙ መረጃዎች አሉ። ግን sorry መባባል እንፈልጋለን። ምክንያቱም የማይጠቅም confusion ውስጥ የገባ ነው። ሌላኛው ሶስተኛ ወገን አዋጊ ከኋላ ተቀምጦ፣ ጀነራል ከኋላ ተቀምጦ ምንም የማያውቁ በእኛ expense ሊከብሩ ያሉ ሰዎችን ደብቀን ስንጫወት የነበርንባቸው የጠላት ጓዳ ሆነን እነሱን ምሽግ ሆነን የቆየንበትን ምሽጉን አሁን ማፍረስ የግድ ነው የሚሆነው። የወላይታ ክልል ጥያቄ ቅድም እንደተባለው ክልል 9 ሲፈርስ ጀምሮ ነው ትግል የተጀመረው። ወኢደግ ይፍረስ ተብሎ ወይደን ወደ ደኢህዴን ሲቀየር ወይደግ ተመሰረተ፣ ግንባር ተመስርቶ እስከ ዛሬ ድረስ ጫካ join አላደረገ። ምክንያቱም ትግሉ አሁን የደም ትግል ሳይሆን ዴሞክራሲያዊ ትግል ስለሆነ በሀሳብ ትግል እስካሁን ድረስ ሲፋጠጥ የቆየ ድርጅት አለ። ያ ድርጅት ይዞ ሲንቀሳቀስ የነበረው፣ ዛሬም ሌሎች ድርጅቶችም ይህንን trend ተከትሎ fight ሲያደርጉ የነበሩት ሀሳብ አንደኛ ወላይታ ሉዓላዊ ግዛት ከነበረበት ወደ ታች ወርዶ ወረዳ እንዲሆን መወሰኑ አግባብ አለመሆኑን ለዓለም ህብረተሰብ ሲያሰማ የነበረበትን content፣ እስከ ዛሬ ሲታገል የነበረበትን ልክ እንደ ፋሽን አሁን የተነሱ ወቅታዊ ጉዳዮችን እንደሚያራምድ አድርጎ ለመቅረጽ የሚደረጉ ጦርነቶች አሉ እና ያንን manage ማድረግ የግድ ይላል።
እስኪ እንግዲህ እናሳጥር ጊዜ ስለሌለን። እንግዲህ አቶ ኃይለ ሚካኤል ታደሰ፣ ወደ ሲዳማ ለጨምበላላ፣ ፊቼ ጨምበላላ በዓል በተጓዝንበት ጊዜ ህዝቡ ሐዋሳ ውስጥ ይህ የለውጥ ኃይል የምመራው መንግስት የራሳችን መንግስት ነው፣ ከመንግስት ጋር አብረን እንሰራለን የሚል ነገር ነበር እና ዛሬ በሐዋሳ አካባቢ መጠነኛ የሆኑ እንቅስቃሴዎች ይታያሉና በተለይ ይሄ ሐዋሳ ውስጥ የታየውን ነገር እንዴት ምን ማድረግ አለባቸው? በተለይ አሁን ለውጦች ብዙውን ጊዜ በወጣቶች ነው የሚመራው። እዚያ አካባቢ ያሉ ምን ማድረግ አለባቸው?
እኔ ጥያቄው አግባብ ነው በሚለው እንደ አጠቃላይ ከቤቱ በተነሳው ሀሳብ ሙሉ በሙሉ እስማማለሁ። ምን መደረግ አለበት የሚለውን ነገር በተመለከተ ያው ምንድነው፣ አንዳንድ ጊዜ በጣም እየበሰለና ምላሽ ሊያገኝ የመጣውን ጥያቄ ለማደናቀፍ የሚፈልጉ አካላት አይጠፉም። ያው እዚህ ጉዳይ ላይ ሁለት አካላት ሊኖሩ ይችላሉ። አንደኛው የመንግስትን ስልጣን በመጠቀም በአግባቡ ጥያቄውን በጊዜው መመለስ ሲገባው ባለመመለሱ ምክንያት የህዝብን ብሶትና የህዝብን ስሜት ከፍ በማድረግ በዛ ውጤት ጥያቄውን ለማጓተት የሚሰራ አካል ሊኖር ይችላል። ይህን አካል ማሸነፍ አለበት፣ የክልሉ ወጣት ድል ማድረግ መቻል አለበት ብዬ አስባለሁ። ሁለተኛው ደግሞ ከመንግስት አካል ውጪ የሆኑ ነገር ግን በአመለካከታቸው ምክንያት ብሔር ብሔረሰቦች ሉዓላዊነታቸውን በሚያረጋግጡበት ጊዜ ይቺ ሀገር ፈረሰች ብሎ የሚሰጉ አካላት አሉ። የኢትዮጵያዊነት ጠባቂ፣ የኢትዮጵያዊነት ሞግዚት፣ የኢትዮጵያ ተንከባካቢ እኛ ብቻ ነን፣ እኛ ባሰብነውና በፈለግነው መንገድ ኢትዮጵያ ካልሄደች አበቃላት፣ ጉዷ ፈላ ብሎ ደግሞ የሚያስቡ አካላት አሉ። እነዚህ አካላት ወጣቱን ስሜታዊ እንዲሆንና legitimate የሆነውን ጥያቄ illegitimate ለማስመሰል፣ የመላእክትን ጥያቄ የእርኩሳን መናፍስት ጥያቄ ለማስመሰል ከፍተኛ ስራ ይሰራሉ ብዬ አስባለሁ። ስለዚህ ከወጣቱ የሚጠበቀው በእነዚህ አካላት መንቃትና ጥያቄውን ፍጹም ሰላማዊ በሆነ መንገድ፣ ከስሜት በጸዳ መንገድ፣ ጊዜ ይወስዳል እንጂ የማይመለስ ጥያቄ አለ ብዬ አላስብም እኔ። ምክንያቱም ለምሳሌ ከዚህ በፊት ከነበሩ እንቅስቃሴዎች መማር እንችላለን። የቄሮ movement እንደ አንድ መነሻ ማሳየት እንችላለን። ያኔ የነበረው መንግስት እርምጃ ከመውሰድ ወደ ኋላ ማይልም ሆኖ አምባገነንም ሆኖ ሳለ በሰላማዊ መንገድ ድል ማድረግ ተችሏል። ያ ትግል የቄሮ ብቻ አይደለም፣ የኤጄቶም ትግል ነው። ያ ትግል የኤጄቶ ብቻ አይደለም፣ የሌሎች የኢትዮጵያ ወጣቶችም ትግል ነው። ያው ይሄ ግን የሚያሳየን በተጨባጭ አምባገነን ኃይልን እንኳን ሰላማዊ በሆነ መንገድ ድል ማድረግ ከተቻለ አሁን ቢያንስ ጥያቄውን ለመመለስ የሚያስችል አይነት ሽግግር ላይ ያለ መንግስት ነው። የክልል ጥያቄን ብቻ አይደለም፣ አጠቃላይ ዴሞክራሲያዊ ጥያቄዎችን፣ የሰብአዊ መብት ጥያቄዎችን ለመመለስ transition ውስጥ ገብቻለሁ እያለ ያለ መንግስት በተጨባጭም ደግሞ ከሚወስዳቸው እርምጃዎች አንጻር እውነትም ለሽግግር committed ነው የምንለውን መንግስት ነው አሁን እየጠየቀ ያለው ኤጄቶ ማለት ነው። ምርጫ ቦርድም ቢሆን ከነክፍተቱ የዚህ መንግስት አካል ነው። Council ኡም ቢሆን ከነክፍተቱ የዚህ መንግስት አካል ነው። ስለዚህ ይሄ መንግስት ያለበትንም ክፍተት ለማረም ዝግጁ የማይሆንበት አንዳች ምክንያት አይታየኝም። በሰላማዊ መንገድ ጥያቄውን ገፍተን ትዕግስተኞች ሆነን ሰዎች ሳይሞቱ፣ ሌሎች ብሔሮች ጭንቀት ውስጥ ስጋት ውስጥ ሳይገቡ ጥያቄያችን አግባብ መሆኑን፣ ይሄ እንግዲህ የተለመደ ነው። በጣም መጠንቀቅ አለብን። ከዚህ ቀደም የኦሮሞን ህዝብ ጥያቄ እንደ ጭራቅ፣ ኦሮሞን እንደ ጭራቅ understand የማድረግ ነገሮች በኢትዮጵያ በጣም ነበሩ። ብሔር ብሔረሰቦችን በአጠቃላይ ጥያቄያቸውን፣ ፍላጎታቸውን እንደ ጭራቅ፣ እንደ ሀገር አፍራሽ አድርጎ የመረዳት ነገሮች አሉ። እነዛ ስዕሎች ስላልተነሱ ሌሎች አካላት ስጋት ውስጥ ሊገቡ ይችላሉ። ሌሎች ብሔር ብሔረሰቦች በጣም ስጋት ውስጥ ሊገቡ ይችላሉ። አሁን እኮ በምታደርጉት ውይይት ራሱ ወላይታና ሲዳማ ራሱ understand ያልተደራረገባቸው እንደ ህዝብ፣ ህዝቡ አንዱ በሌላው ላይ ችግር የለውም፣ ግን elite ኡ እየታገለ ያለው አካል understand ያልተደራረገባቸው ሁኔታዎች እንደነበሩ ነው። ስለዚህ አሁን ሰከን ብለን በአግባቡ ጠብቀን ጥያቄው እንዲመለስ ማድረግ መቻል አለብን። ማለት okay፣ ቀኑ አለፈ፣ ጥያቄው አልተመለሰም፣ የመንግስት አካላት ኃላፊነታቸውን አልተወጡም። So what? አሁን መሞት መፍትሄ አይሆንም ብዬ አስባለሁ። ከመከላከያ ጋር confrontation ውስጥ መግባት መፍትሄ አይሆንም ብዬ አስባለሁ። እንደውም ኤጀቶ በጣም ብልህ ከሆነ መከላከያን የራሱ አድርጎ ነው ሊጠቀመው የሚገባው፣ እሱም protect እንደሚያደርገው። በነገራችን ላይ ይሄን ህገ መንግስት ማስከበር እኮ የሲዳማ ብሔር ጥያቄ ብቻ አይደለም። ሲዳማ እኮ በህገ መንግስቱ መሰረት ነው አይደለም? በ47 መሰረት እኮ ሲጠይቅ እኮ ህገ መንግስቱን ጭምር እኮ ተግባራዊ እያደረገው ነው እኮ፣ እየመነዘረው ነው። ይሄን ማስከበር የመንግስትም ግዴታ ነው። መንግስት እንዲያስከብር ማድረግ የምንችለው ደግሞ ሰላማዊ በሆነ መንገድ ነው። ለምሳሌ State Council ኡ ጥያቄው በቀረበለት በአንድ ዓመት ውስጥ አንቀጽ 47 ንዑስ አንቀጽ 3 B ወይም ሀ ለ ማለት ነው፣ በአንድ ዓመት ውስጥ ሪፍረንደም ማደራጀት እንዳለበት ይደነግጋል። እስካሁን ድረስ State Council ኡ ኃላፊነቱን አልተወጣም። በነገራችን ላይ ይሄ የምርጫ ቦርድም ግዴታ አይደለም። ምርጫ ቦርድንም claim የምናደርግበት አግባብ እኔ አይታየኝም። Assist የማድረግ ነገር ነው አሁን የምርጫ ቦርድ ስራ ማለት ነው። Voting ኡ free ና fair በሆነ መልኩ መከናወኑን ማረጋገጥ ብቻ ነው። አሁን የሆነው ከሆነ በኋላ የሚጠበቅብን ነገር ሰከን ብለን ከሚመለከታቸው የመንግስት አካላት ጋር ጥያቄያችንን ገፍተን፣ ጥያቄያችንን የምንለው ምንድነው? በህገ መንግስቱ መሰረት የቀረበው ጥያቄ ለህገ መንግስቱ መከበር የምንጥር ከሆነ የሁሉም ኢትዮጵያዊ ጥያቄ ነው ብዬ ስለማስብ ነው እኔ በግሌ ማለት ነው። እና ጥያቄውን ገፍተን በአግባቡ ሰከን ብለን በተደራጀ መልኩ ማቅረብ ይኖርብናል የሚል እምነት ነው ያለኝ እኔ።
ጥሩ። እስኪ ዶክተር ሽፈራው ሙሉለታ የሲዳማ ብሔር ተወላጅ ኖትና ክፍተቶች አሁንም ሶስቱም ሲያነሱ እርሶም ቀደም ብለው እንዳነሱት ክፍተቶች ነበሩ። በተለይ ይሄ ሂደቱ በአንድ አመት ውስጥ ማለቅ ነበረበት፣ ግን ክፍተቶች ነበሩ። ክፍተቱ ከየትኛው ወገን ነው?
አመሰግናለሁ። በቅድሚያ ከወላይታ ወንድሞች ጋር ቅድም ሳላነሳ አለፍኩት። እንደዚህ አጠገብ ላጠገብ ሆነን እንዲህ በማውራታችን ደስ ብሎኛል። በጣም ጥሩ ነገር ነው ከነሱም እዚሁ የሰማሁት። አንዳችን የአንዳችን ተመጋጋቢና ተደጋጋፊ እንጂ ልክ አንዱ ከአንዱ እንትና ጥሩ አድርጎ ገልጾታል ወንድሜ ወልደ ማርያም እና በጣም ጥሩ አድርጎ ነው የገለጸው። ኃይለ ሚካኤልም በጣም አሪፍ አድርገህ ገልጸሃል። አሁን ያለውን ወደ አንተ ጥያቄ ስመጣ፣ sorry፣ ኃይለ ሚካኤል በጥሩ ቃል የገለጸው ምንድን ነው፣ ኃላፊነታቸውን ያልተወጡ አካላት ነው። እስከ ዛሬ ለረጅም ጊዜ excuse ሲደረግ የነበረው የምርጫ ቦርድ ራሱን excuse ሲሰጥ ነው የከረመው። ስራውን አልሰራም። ለምሳሌ official ደብዳቤ ነው የደረሰው። ለ official ደብዳቤ official ምላሽ እንኳን አልሰጠም። የአንድ council ደብዳቤ በደብዳቤ ጠይቆት council ኡ ምላሽ አልሰጠም። የሲዳማ ዞን ምክር ቤት ደብዳቤ በተደጋጋሚ ጽፏል። ሲዳማ ዞን ከምርጫ ቦርድ ጋር ግንኙነት ማድረግ የለበትም፣ በ council ኡ ነው፣ የደቡብ ክልል council ነው። ነገር ግን ህዝብ እንደዚህ የዛሬን ቀን እንዳንደርስ በሚል ማለት ነው እንደ ማሳሰቢያ የተለያየ አካላትን ሲያናገራቸው ነበር። ስራቸውን አልሰሩም። ሁለተኛው ስራውን ያለመስራትና ስራውን ሲያጓትት የነበረው ደኢህዴን ነው። ደኢህዴን የ council ኡን ውሳኔ በድርጅታዊ ውሳኔ ወሰኑ። ከወሰኑ በኋላ ወደ region ኡ council ቀረበ። Region ኡ council unanimously endorse አረገ። የ region council የወሰነውን አፈጻጸሙ መገምገም ሲገባቸው ወደ ኋላ ተመልሰው ምንድን ነው ሲያደርጉ የከረሙት? ጥያቄውን reverse ለማድረግ politically ለማጓተት ነበር የተፈለገው። በቅርበት የማራቶን ስብሰባቸውን ጨረሱ። ከዛ ለህዝቡ ምን ብለው ነው የነገሩት? የሲዳማ የክልል ጥያቄ ደኢህዴን ያፍነዋል ምናምን የሚባል ስጋት ሐዋሳ አካባቢ ስለነበረ ተመልሷል ተብሎ ተናገረን። ያ ምላሽ ከመጣ በኋላ ምንድን ነው የሆነው? ህዝቡ ደስታውን ገለጸ። መግለጫ ነገ ይወጣል ተባለ። መግለጫው በሚወጣበት ጊዜ ሾላ ድፍን የሆነ መግለጫ ወጣ። ይሄ ህዝቡን ጥርጣሬ ውስጥ መልሶ ከተተው። አሁን የወጣቶቹን የዛሬዋ ቀን እንኳን አንደረስም ነበር ማለት ነው። ይሄ ከሆነ በኋላ ደግሞ በማግስቱ ምርጫ ቦርድ መግለጫ ወጣ። አንድ ቀን ቀርቶት እያለ deadline የሚለው ምርጫ ቦርድ እስከ ዛሬ በሪፎርም ላይ ነኝ የሚል excuse ቢወስድ ይሻለው ነበር። ህገ መንግስታዊ ያልተሰጠውን mandate claim ከማድረግና የቀን አቆጣጠሩን debate እንደ debate ከማቅረቡ ህዳር 12 ለእኔ ደረሰኝን የሚል መከራከሪያ ቀረበ። ይሄን ለህግ ተማሪዎች ተዋለሁ። መቼም ይሄ funny የሆነ ውሳኔ ህግ ትምህርት ቤት ውስጥ ጥሩ ማስተማሪያ ይሆናል። የህግ ባለሙያዎች እንዴት ህግን አጣመው እንደሚተረጉሙ ማለት ነው። ለእኔ እሱ ችግር የለውም። እግዜር ይስጥልኝ።
ምርጫ ቦርድ በጣም የምንጠብቀውን ቀን ነግሮናል። 5 ወር ለእኛ አይርቅብንም፣ ታግሰን እንጠብቃለን። የክልሉ ፕሬዚዳንት ትላንትና የሚያረጋገጡት ይሄን ነው። ምንም ችግር የለም። ነገር ግን ምርጫ ቦርድ mandate የማስቀመጥ ውሳኔ አለ ወይ? የ council ኡን ጥያቄ ነው የሚያስፈጽመው እንጂ decision ኑን review የማድረግ ስልጣን የለውም። ይህንን አላግባብ over self appointed ስልጣን ወስዷል ምርጫ ቦርድ። ይሄ ለሀገርም ለኢትዮጵያ ዲሞክራሲም ከፍተኛ አደጋ ነው ብዬ ነው የማስበው። በጣም ከፍተኛ አደጋ። እያንዳንዳችን የፖለቲካ አመለካከት ሊኖረን ይችላል። የራሳችንን ፖለቲካ አመለካከት ግን ከስራችን ጋር የምናቀላቅል ከሆነ በጣም ከባድ ነው። ለኢትዮጵያ ዲሞክራሲም ሂደት አደገኛ ነው። ምክንያቱም ምርጫ ቦርድ የኢትዮጵያን ዲሞክራሲያዊ ሂደትነት ከሚያረጋግጠው ትልቁ አንዱ ኃላፊነት ምርጫ ማካሄድ ነው። በዚህ test እየተደረገ ነው። ዝርዝር ጉዳይ ውስጥ አልገባም። ምርጫ ቦርድ ያስቀመጣቸው ቅድመ ሁኔታዎች politically የሚመለሱ እንጂ ምርጫ ቦርድን የሚመለከተው አይደለም። የ asset division ምርጫ ቦርድን የሚመለከተው አይደለም። ሲዳማ ክልል ሲሆን ከኢትዮጵያ ተገንጥሎ አይሄድም። ከኢትዮጵያ ተገንጥሎ አዲስ ሀገር የሚመሰረት አካል እንኳን ቢሆን ከሬፈረንደም በኋላ ነው asset division። Article 39 ላይ ማየት ይቻላል። የህግ ባለሙያ ባልሆንም አንብቤ መረዳት አይከብደኝም። Article 39 ላይ ከሬፈረንደም በኋላ ነው asset division negotiation እንኳን የሚደረገው። Because asset division negotiation የምታደርገው ህዝቡ ሬፈረንደሙ ላይ እወጣለሁ እኖራለሁ የሚለው ማለት ነው፣ secession የሚለው። በእኛ context ይሄ political የሚያልቅ ነው። በደኢህዴን በራሳቸው ይሰራሉ። ሲዳማ ውስጥ minority የተባለው ሲዳማ the most homogeneous region ነው። ምንም አይነት minority የለበትም። በከተሞች አካባቢ የሚኖሩ ከሌላ ብሔር የተወለዱ አሉ። እነኝንም ህገ መንግስታዊ ጥበቃ የሚሰጠው ህገ መንግስቱ እንጂ የሲዳማ ህዝብ አይደለም guarantee። ነገ እኛ ምን ዋስትና አለን? አሁን ምን ዋስትና አለን? ይህም precondition አላሟላችሁም ብሎ self appointed የሆነው ምርጫ ቦርድ፣ ለራሱ የማይገባውን ስልጣን ዘውድ የጫነው ምርጫ ቦርድ፣ ንጉስ የሆነው ምርጫ ቦርድ ይህም condition አላሟላችሁም ብሎ ከህዳር 12ም በኋላ የራሳችሁ ጉዳይ እንደማይል ምን ዋስትና አለን ነው እንጂ 5ቱን ወር መታገስ ምንም የሚከብድ አይደለም። ስለዚህ በዚህ ምክንያት ስራቸውን ባለመስራታቸው መንግስትንና ህዝብን ከሚያጣሉ፣ of course we understand የኢትዮጵያ መከላከያ ችግር ሲፈጠር ዝም ብሎ አያይም፣ ሀገር ያረጋጋል። በዚህም ትልቅ ስም ያለው ነው ሀገር በማረጋጋት። ነገር ግን ስራቸውን ያልሰሩ አካሎች ስራቸውን ሳይሰሩ ምርጫ ቦርድን በየቦታው መከላከያ ሰራዊት እሳት አጥፊ እንዲሆን ከማድረግ ይልቅ መንግስት ስራቸውን የማይሰሩ አካላትን ስራችሁን ስሩ ሊላቸው ይገባል። አመሰግናለሁ።
ጥሩ። እስኪ ከወልደ ማርያም ልሳኑ ልነሳና ወደዛ አልፋለሁኝ። ምርጫ ቦርድ ላይ ከሚያስፈልገው ከተቀመጠለት mandate ውጪ መግለጫ ሰጥቷል የሚል ነገር ከዚህ ተነስቷል። እስኪ ሁለታችሁ በዚህ ላይ ያላችሁን አስተያየት አጠር አጠር አድርጋችሁ ትገልጹልንና ገልጻችሁልን ከዛ በኋላ ወደ ሌሎች ጉዳዮች እናልፋለን።
Actually በዚህ አገር ላይ እኔ ሁሉም ነገር ህገ መንግስት ውስጥ አለ። Detail የሆኑ rule ኦች፣ regulation ኦች cascade የሚደረጉት ከህገ መንግስቱ ነው። ያ ደግሞ ህገ መንግስቱ ውስጥ provide ያልተደረጉ ወይ cover ያልተደረጉ detail ነገሮች ያልቀረቡበት ጉዳይ ላይ ነው እነዚህ ነገሮች የሚሰሩት። ያም ሆኖ against ህገ መንግስት ከሆነ አንቀጽ 9 ምንድን ነው የሚለው? የትኛውም አይነት ህግ፣ ልማዳዊ አሰራር፣ መንግስት፣ ባለስልጣን against this constitution የሚሰራ ከሆነ ያ ህግ በራሱ dysfunctional ነው የሚለው። አሁን dysfunctional የሚያሰኘው አንደኛው ነገር ምንድን ነው? ሲዳማ ህዝብ ወሰነ። ውሳኔው state council ኡ ጋር መጣ። ጠብቆ state council ኡ ከራሱ አቅም በላይ የሆነ ነገር ካለ ያስተባብራል ለተባለው ምርጫ ቦርድ የሚያስተላልፈው ነገር በጊዜ ማስተላለፍ፣ state council ኡ ያስተላለፈውን ውሳኔ እሱ ላይ base አድርጎ የ council ኡ ውሳኔ ህገ መንግስቱ በሚፈቅደው መሰረት መቅረብ አለመቅረቡን check አድርጎ እዛ ታች ያለው ነገር እንዲፈጽሙ ለነሱ way ኡን facilitate ከማድረግ፣ referendum ኡን organize እንዲያደርጉ ሁኔታውን facilitate ከማድረግ ባለፈ አሰራሮቹ የሚዳኙበትን ክልላዊ የሆነ mandate back ከማድረግና ሂደቱ smooth እንዲሆን ከማድረግ ባለፈ የሚወስዳቸው mandate ኦች አግባብ ናቸው ብዬ እኔም አላምንም።
ያ ለምንድን ነው ጣልቃ ገብነት ነው የሚያስብለው? ምርጫ ቦርዱ ለምንድን ነው እንደዚህ ጣልቃ የሚገባው የሚለው State Council ኡ inactive ስለሆነ ነው። በዚህ phase out አድርጓል ማለት ይችላል። ለምሳሌ አሁን ህዳር 12 እንደውም የሲዳማን የክልልነት ጥያቄ ውሳኔ ከሰጠበት ጀምሮ State Council dissolve ሆኗል። እስከ ዛሬ ተሰብስቦ አያውቅም። Even በጉዳዩ ላይ ቁጭ ብሎ መክሮበት ምንድን ነው እዚህ ላይ ያለው failure የሚለውን አቤት የሚባልበት ተቋም አልነበረም። ያ የራሱ ምክንያቶች ይኖራሉ፣ conspirant የሆኑ ምክንያቶች ይኖራሉ። በዚህ ምክንያት ሶስተኛ ወገን ነው በዚህ ጉዳይ ላይ ወደ መስራት የገባው። State Council ኡ ቁጭ ብሎ ሌሎች ጥያቄዎችም ህገ መንግስቱ ላይ State Council አራት ጊዜ በአመት የመሰብሰብ፣ ሁኔታዎችን የማረጋጋት፣ የመወሰን፣ እያንዳንዱን step ከቀን ወደ ቀን የሚመጣውን ሂደት የመከታተል፣ አስፈጻሚውን የመገምገም፣ manage የማድረግ፣ regulate የማድረግ ስራው የሱ ነበር፣ ግን inactive ሆነ። በዚህ ምክንያት ይመስለኛል ምርጫ ቦርዱ ያንን ስልጣኑን ከ State Council ኡ snatch አድርጎ እንደ ራሱ ስልጣን የቀጠለው። ምንድን ነው the reason behind dissolving the State Council የሚባለው? እኔ እዛ ውስጥ ሊነሱ የሚችሉ ብዙ mysterious የሆኑ ነገሮች አሉ። አንደኛው የወላይታ የክልልነት ጥያቄ ከዛ በኋላ ስለቀረበ ጥያቄው entertain እንዳይደረግ shelf document እንዲሆን፣ በዚህ ምክንያት ደግሞ አጋጣሚውን ክልሉን የሚመሩ ፕሬዚዳንቱን ጨምሮ ያሉ ሰዎች ሲዳማዎች ስለሆኑ ሲዳማና ወላይታን የማጋጨት ultimate goal ኡን ሲዳማ ነው ያን ያፈነው የሚለውን message ለህዝቡ ለማስተላለፍ በዚህ እስካሁን በቀጠለው ግጭትና ግጭቱ ወደፊት step ahead ቢሄድ እድሜ ማራዘም እንችላለን ከሚለው intentional ከሆነ calculation የተነሳ እነሱ የሆነ ቦታ ላይ seize አድርገው እዚህ ያለውን ሌላ ስራ መስራት ጀመሩ። ያን ጊዜ ምርጫ ቦርዱ ይሄ ጉዳይ ወዴት ነው እየሄደ እየጦዘ ያለው፣ ስለዚህ let me manage የሚለውን ቦታውን ወሰደና ያለ mandate ኡ ገብቶበት የሰራቸው ነገሮች ናቸው። በግልጽ ያው እንደሚታወቀው ምንድን ነው የሚለው የህገ መንግስቱ አንቀጽ 102 ላይ ስለ ምርጫ ቦርድ ሲናገር ምርጫውን facilitate ያደርጋል ነው የሚለው። ይሄም አሁን vote ስለሆነ ምርጫ ሊሆን ይችላል። በምርጫ concept ቢወሰድ facilitate የማድረግ፣ ሁኔታዎችን የማመቻቸት እንጂ even referendum ኡን facilitate የማድረግ የማደራጀት ስልጣኑ ጭምር የ State Council ኡ እንጂ የምርጫ ቦርዱ አይደለም፣ አልተሰጠውም። ባልተሰጠው ነገር ገብቶ እስከዚህ መሄዱ አግባብ ነው የሚለው ነገር ከህገ መንግስት አንጻር review ብታደርግ ትንሽ ከበድ ያሉ ነገሮች ናቸው ብዬ መውሰድ እችላለሁ። ከዚህ አንጻር ነው።
መልካም አስተውም አንዱ አለም ታደሰ፣ እንግዲህ አብዛኞቹ እንደሚሉት ምርጫ ቦርድ እንዲሁም የአካባቢው ገዢው ፓርቲን ጭምር ማለት ነው ደኢህዴን አሁን በቅርቡ ነው መጨረሻ ሰዓት ላይ ለ10 ወይ ለ9 ቀናት የቆየ ስብሰባ ያደረገውና ሁለቱ በደንብ ግዳጃቸውን እንዳልተወጡ ነው እነሱ እየተናገሩ ያሉት። እና እዚህ ላይ የምትጨምረው ነገር አለ ወይስ የተለየ ሀሳብ አይ እየተወጡ ነው የምትለውም ነገር ካለ ወይ ደግሞ እዚህ ላይ የምትጨምረው ነገር ካለ?
መልካም፣ እንግዲህ ስለ ደኢህዴን ስታወራ አጠቃላይ ስለ ኢህአዴግ ብታወራ የተሻለ ይሆናል ብዬ አስባለሁ። አሁን ከምንወያይበት አውድ ትንሽ ወጣ ቢልም ራሱ ኢህአዴግ በቦታው ድሮ የምናውቀው ኢህአዴግ አለ ወይ? ከዛ ትነሳለህ። ሁለተኛ ወደ ደኢህዴን ስትመጣ ደኢህዴን actually የለም፣ virtual ነው። የሆኑ የተሾሙ ጥቂት ተሾሚዎች ናቸው እንጂ የደኢህዴንን composition ካየ member base ኡ ያለው ወላይታ ነው። ከ400 ምናምን ሺህ በላይ member ኦቹ ከወላይታ ናቸው። ከዛ የተቀረው ተደማምሮ ነው የሚመጣው። Majority ው የወላይታ member ነው። አብዛኛው ሰው membership ኡን ትቶታል። ያ ማለት majority membership ኡ ትቶ ከወጣ አንድ ፓርቲ actually እንደ ፓርቲ የመቀጠል mandate አለው ወይ ወደሚለው ጥያቄ ሁሉ ይወስድሃል። ስለዚህ እንደው የመንግስትን መዋቅር ስላለ ሳምባውንና የልብ ትርታውን brain ኡን መንግስት እንደምንም አድርጎ በምንድን ነው የሚባለው life support ላይ ስላቆየው ያለ ድርጅት እንጂ actually እኛ የምናውቀው ደኢህዴን በቦታው የለም፣ ሞቷል። ስለዚህ ይሄ የሞተ ተቋም እንደ ያለ ለማስመሰል ህዝብን እየሸወዱ የሚሄዱበት አካሄድ እንዳለ ትመለከታለህ። ያንን የሚያጸናው ምንድን ነው? አሁን ደቡብ ክልል ብትንቀሳቀስ power vacuum አለ፣ political vacuum አለ። የክልል መንግስት functional አይደለም። ስለዚህ የክልል መንግስት functional ስላልሆነ chain of command ኡ ከፌዴራል መንግስት ወደ ዞንና ወደ ወረዳ መውረጃ ስለሌለው ቱቦው አዋሳ ላይ somewhere ተቋርጧል። Technically የዞን መንግስታት አሁን የወላይታን መንግስት ብትወስድ የወላይታ የዞን አስተዳደር ተሿሚው የዞኑም መሪ ነው፣ partially የክልልም መሪ ነው፣ ደግሞም partially እንደ ፌዴራል መንግስት semi statehood functionality ዎች የሚጫወትበት ቦታ አለ። Chain of command ኡ ስለተቋረጠ ከላይም አይመጣም፣ ከታችም ወደ ላይ feedback loop ኡም ተቋርጧል። ይሄ ባለበት ሁኔታ መንግስት እያለ የሌለበት አይነት vacuum እንዲፈጠር ያደረገ ድርጅት ድርጅቱ ራሱ አለ ወይ መጀመሪያ? ስለዚህ ለራሱ የራሱ ህልውና ጥያቄ ውስጥ የሆነ ድርጅት፣ በመንግስት ታዝሎ እየሄደ ያለ ድርጅት እንዲህ አይነት ህገ መንግስታዊ ጥያቄ የህዝቦችን ምናልባት የቀጣይ 50 ዓመት የ100 ዓመት እጣ ፋንታ የመወሰን ብቃቱስ አለው ወይ? ሞራሉስ አለው ወይ? እንዲህ አይነት competence ሳይኖር እንዲህ አይነት ነገር ትከሻው ላይስ እንዴት ይቀመጣል? ይሄ ነገር ከፌዴራል መንግስት intervention የማይፈልግ ነው ወይ? አዎ፣ የህገ መንግስቱ ያስቀመጣቸው አቅጣጫዎች አሉ። ግን ያን እንኳን fully exercise ለማድረግ ተቋሙ ራሱ ብቁ አይደለም፣ council ኡም ብቁ አይደለም። ስለዚህ በእኔ አስተሳሰብ ደኢህዴን ኃላፊነቱን እየተወጣ አይደለም፣ competence ኡም ስለሌለው ቅድም እንደገለጽኩት። የምርጫ ቦርዱን ወገኖቼ ስላሉት እንደተባለው አድርጌ ነው ማልፈው። እንግዲህ እንደ ወላይታ ተወላጅ ይህ የኛ ወገን የሆኑ ሲዳማዎች ላይ እንዲህ አይነት እንግልትና ችግር ከተፈጠረ፣ ደኢህዴን የራሱን ኃላፊነት ባለመወጣቱ በዚህ consequence ሰዎች ዛሬ ሞተው ከተገኙ፣ እንዲህ አይነት ነገር እንዲፈጠር ወላይታ ላይ እንዳልተደገሰ ደግሞ ምንም አይነት ማሳያ የለም ማለት ነው። ያ ማለት ምንድን ነው? የሲዳማው ስቃይ ለእኛ ስቃያችን ነው፣ ግን መማሪያችንም ነው። ስለዚህ ከዚህ በኋላ ወላይታውም ይሄን ጉዳይ እንዴት ማሰብ አለበት፣ ከዚህ በኋላ እንዴት መሄድ አለብን። ወላይታ ደግሞ እንደ ወላይታ ብቻውን ከሲዳማም ጋር፣ ምክንያቱም የሲዳማ ጥያቄ መፈታት አለበት፣ ወላይታም የራሱ ጥያቄ እንዲመለስ ማድረግ አለበት። ስለዚህ ወላይታና ሲዳማ በዚህ ጉዳይ ላይ ተቀራርበው የፖለቲካ elite ኦች፣ ወጣቶቻቸው፣ የፖለቲካ ማህበራዊ የተለያዩ አደረጃጀቶች ተሰባስበው በዚህ ጉዳይ ላይ አንድ ጠረጴዛ ላይ ቢነጋገሩና ወደ አንድ አቋም ቢመጡ ምናልባት ጫና በማድረግ ወደ መፍትሄ አቅጣጫ ነገሮችን ማምጣት የሚቻል ይመስለኛል። እንግዲህ እንደዛ ለማለት ነው።
ጥሩ ነው። እንግዲህ አቶ ኃይለ ሚካኤል ታደሰ፣ ወደ መፍትሄው ጀምረናል። ቅድምም ወደ መፍትሄው ለመምጣት በተለይ መከላከያ ችግሮች በተፈጠሩበት ቦታ ሁሉ የሄደ ነገሮችን በማረጋጋት በአሁኑ ሰዓት በሀገሪቷ ከፍተኛ ሚና እየተጫወተ ያለ ተቋም ነውና ሲዳማ ውስጥ ዛሬ ሰላም ኑን እያረጋጋ ያለው መከላከያ ነው። ወጣቱና ሕዝቡ ሽማግሌዎችም ደግሞ በአንድ በኩል ናቸውና በተለይ በሲዳማ አዋሳ አካባቢ በመከላከያውና በነዋሪዎች መካከል ያለው ግንኙነት ምን ማድረግ መሆን አለበት? ምን ማድረግ አለባቸው? እዛ አካባቢ ያለውን ሰላም አስከብረው የተቀረውን መንግስት ቃል የገባውን ይሄ ከ5 ወር በኋላ ወይ ደግሞ 5 ወር ውስጥ በፊት የሚጠናቀቀውን ነገር የለውጥ ማለት የክልል ጥያቄ ከግብ ለማድረስ ምን መደረግ አለበት ይላሉ?
ጥሩ ነው። እኔ መሰረታዊ ነገር የህግ የበላይነት ላይ መደራደር አይኖርብንም። ምክንያቱም ምን አይነት ነገር ይፈጥራል? Well፣ የሲዳማ ጥያቄ ሊመለስ ይችላል። ለወደፊት ደግሞ ሲዳማም የተረጋጋ ክልልና የተረጋጋ ሀገር ውስጥ መኖር ይፈልጋል። ምንም ጥያቄ የለውም። ያ ከሌለ we are defeating our big purpose። ትልቁ ስዕል ምንድን ነው ነው በኋላ ላይ attain የምናደርገው ነው ትልቁ ስዕል። ሲዳማ የኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ፍላጎቶች አሉት። ሌሎች ብሔር ብሔረሰቦችም በዚህ ሀገር ውስጥ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ፍላጎት አላቸው። ስለዚህ system ኡ ከሌለ፣ የምንግባባበት መስተጋብር የምንፈጥርበት ፎርሙላው ከጠፋ ሙሉ በሙሉ ድካም ነው የሚሆነው። በኦሮምኛ ምን የሚባል አባባል አለ? Maal baasuuf dhama raasuu የሚል አባባል አለ። ብዙ ጊዜ እላታለሁ። Dhama ማለት አጓት ነው ማለት ወተትን ከናጥክ በኋላ መጨረሻ ላይ ከአይብ ስትለይ የምታገኘው ነው። ለምን ትንጠዋለህ ማለት ትርጉም ከሌለው መድከም አይኖርብንም። ስለዚህ ነገ የምንኖርበትን ሀገር ነው መገንባት ያለብን። በሰላም፣ በፍቅር፣ በመተሳሰብና በመቻቻል የምንኖርበትን ሀገር ለመገንባት መጀመሪያ ለ system ኡ ለስርዓቱ በጣም መጨነቅ መቻል አለብን ብዬ አስባለሁ እኔ። ለምሳሌ ሲዳማ ይሄን ጥያቄ ሊያቀርብ የቻለው ህገ መንግስታዊ ስርዓቱ ስለደነገገ ነው። እየተከራከረም ያለው ህገ መንግስታዊ ስርዓቱን ጠብቆ ነው። ለምንድን ነው ይሄ የሚጣሰው? Why እያለ ነው። ለምን? ይሄ ህገ መንግስት ስላለ ነው። የምንግባባበት ፎርሙላ ባይኖር ኖሮ የጎበዝ አለቃ የፈለገውን ነገር ያደርጋል፣ ጉልበተኛው እንደፈለገው ይኖራል። ሌላኛው አካል ደግሞ ቀድሞ አንፈልጎም ወደምንለው ኢትዮጵያ የብሔር ብሔረሰቦች እስር ቤት ወይም ጥቂቶች ብቻ በተለያዩ ርዕሶች ወይም በ Solomonic dynasty ም ሊሆን ይችላል፣ በተለያዩ ርዕሶች ብቻ ተቀማጥሎ የሚኖሩባትን ሀገር ወደ መፍጠር እንሸጋገራለን ማለት ነው።
ስለዚህ አሁን ብዙ አካላትም ምን እያሉ ነው? ኢትዮጵያ ላይ big problem ብሔር ነው የሚል ጥያቄ ነው ብዙ አካላት እያነሱ ያሉት። ኢትዮጵያዊነትን ሰጪና ከልካይ የሆኑ አካላት የብሔር ጥያቄ ነው፣ እሱ ያልተወገደ እንደሆነ ይቺ ሀገር ሰላም አታገኝም። እያረጋገጥንላቸው ነው። በጣም ታክቲክ ባልፈጠርን ቁጥር፣ ጥሩ ዘዴ የተሻለ ጥያቄያችን ሊመለስበት የሚችልበትን ቴክኒክ ባልገነባን ቁጥር ሰዎች በብሔር ጉዳይ ላይ frustrate እንዲያደርጉ እናደርጋለን ነው። ማድረግ አይኖርብንም። እንደውም የብሔር ጉዳይ ኢትዮጵያዊነትን በአግባቡ ታች ድረስ ወርዶ ሁሉንም ባማከልና ባዳመጠ መልኩ የሚገነባ እንደሆነ በተጨባጭ ማሳየት መቻል አለብን ብዬ አስባለሁ። ስለዚህ መሰረታዊው ነገር ህጉ ላይ መደራደር አይኖርብንም። ከመከላከያ ጋርም ወጣቱ በሚኖረው ግንኙነት ሰላሙን ማስጠበቁ ነገ እሱ የሚኖርበትን ሀገር ማስቀጠል ላይ የራሱ የሆነ አዎንታዊ ሚና ስላለው በዚህ ጉዳይ ላይ መደራደር አይኖርበትም። ከህግ፣ ከሰላም፣ ከህገ መንግስት አንጻር ወጣቱ serious መሆን መቻል አለበት ብዬ አስባለሁ። ከዚህ እነዚህ framework ኦች ከተጠበቁ በኋላ ነው እንግዲህ ወደ ጥያቄው የሚመጣው። አሁን ወደ ጥያቄያችን ስንመጣ አሁን ያለን መንግስት ምን አይነት መንግስት ነው የሚለውን ነገር ማየት መቻል አለብን። አሁን ያለን መንግስት transition ላይ ያለ መንግስት ነው። Transition ላይ ያለ መንግስት ደግሞ ብዙ ሀሳቦች ናቸው የሚጫኑበት። ምክንያቱም በብዙ ነገሮች ቃል ይገባል። በቃ እቺ ነገር ዴሞክራሲ ያደርጋታለሁ፣ ወደ ተሻለ መንገድ አመጣታለሁ፣ ቀድሞ የነበረው ነገር አይቀጥልም ብሎ መንግስት የሚገባቸውም ቃል ኪዳኖች አሉ። የህዝብም expectation ደግሞ ከመንግስት አቅም በላይ ነው። ህዝቡ expect የሚያደርገው የማይገባውን አይደለም፣ ግን መንግስት መመለስ ይችላል ወይ? ቅድም ወንድሜ እንዳለው ማለት ነው። State council ኡ የለም፣ ስራ ላይ አይደለም። ስለዚህ መንግስት ጥያቄውን እኮ መመለስ እየቻለ አይደለም። ጥያቄው ግን ህገ መንግስታዊ ነው፣ ተገቢ ነው፣ የጨመረው ነገር የለም። መንግስትን ጥያቄውን ለመመለስ የማብቃት ኃላፊነት እንዳለብን መረዳት መቻል አለብን። ጥያቄውን የምንጠይቅ አካላት ራሳችን ማለት ነው። ማስቻል፣ መንግስትን ራሱ ማስቻል። Transition ላይ ጥያቄ የለውም። Ruling party crack ያደርጋል። Transition በሁለት መንገድ ነው የሚመጣው። አንደኛው የሚመጣበት መንገድ ruling party ው ሙሉ በሙሉ ከስልጣን ወርዶ የሚመጣበት መንገድ ነው። በዛ መንገድ አልመጣም የአሁኑ transition። Ruling party ው ልታደስ ብሎ crack አድርጎ የተወሰኑ አካላት ከ ruling party ወደ ህዝቡ ቀርበው የህዝቡን ጥያቄ ተቀብለው ጥያቄያችሁን እንመልሳለን፣ ሀገሪቱን እናሸጋገራለን ብለው ነው እየተናገሩ ያሉት። በዚህ ውስጥ ምን ይፈጠራል ማለት ነው? Crack ይፈጠራል ማለት ነው። የሀሳብ ልዩነት ይፈጠራል። አንደኛው አካል የህዝቡን ጥያቄ ወደ መመለስ ይሄዳል። ሌላኛው አካል ደግሞ ወደ ኋላ ወደ መጎተት ይመጣል። Even የህዝቡ ጥያቄ ራሱ በምን አይነት መንገድ ነው የሚመለሰው የሚለው ነገር ላይ ራሱ ruling party ው መስማማት ላይኖረው ይችላል። በምን አንዱ ምናልባት ልሙጥ ኢትዮጵያዊነትን እየሰበኩ የኢትዮጵያን ጥያቄ እመለሳለሁ ሊል ይችላል። አንዱ ደግሞ የብሔር ጥያቄን እስከ ጥግ ድረስ እየመለስኩኝ የወላይታንም የሲዳማንም የክልል ጥያቄ በአግባቡ እያስተናገድኩ ልመልስ እችላለሁ ሊል ይችላል። ስለዚህ ምን ያስረዳል ማለት ነው? Ruling party ው crack ካደረገ ruling party ውን ማስቻል የጠያቂዎችም ድርሻ ነው፣ የህዝብም ድርሻ ነው። Transitional government ላይ ህዝብም፣ opposition party ም፣ የሃይማኖት መሪዎችም፣ የባህል መሪዎችም፣ ጥያቄውን እያቀረቡ ያሉ አካላት ባለመብቶችም እንደሚመለከታቸው ተረድተው መንግስትን የማስቻል ግዴታ አለባቸው። አጠቃላይ ነገሮችን እዩ። State council ኡ ስራውን መስራት አልቻለም። የምርጫ ቦርዱም ገና እየተደራጀ ነው። እንደው እሱም ቢያቀርብ የተሻለ ነው የሚል ነገር ነው ወንድሜም እያቀረበ የነበረው። ስለዚህ እነዚህ ነገሮች እኛም ሰከን ብለን መንግስትን እንዴት እናስችለው፣ እንዴት አቅም እንፍጠርለት፣ እንዴት constructive በሆነ መልኩ ጥያቄያችን እንዲመልስ እናድርግ የሚለውን ነገር መስራት ላይ ብናተኩር የሚል እምነት አለኝ።
ጥሩ። እስኪ ዶክተር ሽፈራው፣ እንግዲህ እርስዎ በቀጥታ ይከታተላሉ። አሁን አዋሳ በአጠቃላይ ሲዳማ ዞን ውስጥ ምን እየተከናወነ እንደሆነ። እንግዲህ መከላከያ አሁን እንደተናገርኩኝ እዛ አለ፣ ወጣቶች አሉ፣ የሀገር ሽማግሌዎች አሉ፣ የሃይማኖት አባቶች አሉ፣ ፖለቲከኞች አሉ፣ ገዢ ፓርቲ አለ፣ እንደገና ደግሞ ተፎካካሪ ፓርቲ አለ። ምን ማድረግ አለባቸው? በአሁኑ መከላከያ ምን ማድረግ አለበት? ወጣቱ፣ ሽማግሌው፣ በአጠቃላይ ነዋሪዎች ምን ማድረግ አለባቸው? በዚህ አጋጣሚ የእርስዎ ምክር ለክልሉ ተወላጆች።
በጣም እሺ፣ አመሰግናለሁ ይህን እድል። ውሳኔ አሁን ወደ ወቀሳ መሄድ የለብንም የሚል አለኝ። በቃ bad የተሰራው ተሰርቷል፣ ያጠፋውም አካል አለ ምናምን፣ እሱም ወደዛ እንሂድና ወደ the way forward ይሄን crisis እንዴት manage እናርግ ነው። አንደኛው ለእኔ የሚታየኝ የደኢህዴን ፕሬዚዳንት ወጥተው የፍትህና የሰላም ሚኒስትሯ ኃላፊነትም አለባቸው የሰላም ሚኒስትር በመሆናቸው የሲዳማ ጥያቄ ሬፈረንደሙ እንደሚካሄድ እሳቸው እንደሚከታተሉት፣ አሁንም ምርጫ ቦርድ ያላግባብ የወሰደውን ስልጣን ወስዶ ይህን ነገር አድርጎ ሌላ precondition እያስቀመጠ ጉዳዩን እንደማያንዛዘው ወጥተው guarantee እንዲሰጡ።
ከተቻለ the PM himself፣ ዛሬ ስለሌሉ ነው ክቡር ጠቅላይ ሚኒስትር ይህንን የምርጫ የድርጅቱን የደኢህዴን ሊቀመንበር ያልኩት፣ because የድርጅታቸው ውሳኔና የ council ኡ ውሳኔ መፈጸሙ መከታተል አለባቸው፣ ኃላፊነታቸውም ነው። የፓርቲያቸው አሰራር ምን እንደሆነ ባላውቅም የደኢህዴን ሊቀመንበር ኃላፊነት አለባቸው። ፓርቲ የወሰነው ውሳኔ እንዴት ነው እየተፈጸመ ያለው? ይሄ አንድ ነው። ሁለተኛው የምለው ምርጫ ቦርድ እስከዛሬ ስራን አልሰራም ብለን የምንወቅስበት የለም። እስካሁን credibility ው damage ሆኗል። ካሁን በኋላ credibility ውን maintain ቢያደርግ ይሻላል። ይህን ጉዳይ በአጭር ጊዜ ፕላን አውጥቶ በዚህ ቀን አካሂዳለሁ ቢችሉ in short time ያሉት የ5 ወር ህገ መንግስታዊ ስላልሆነ ወደዛ ከሚያጓትቱት reasonable time ወስደው ground ላይ የዞኑ ምክር ቤት ትብብር እንደሚያደርግላቸው ቃል ገብተዋል፣ ተነጋግረዋል። የ region ኡ council ም ሁሉም ትብብር ስለሚያደርጉላቸው ከነኛ አካላት ጋር ተቀናጅተው ቶሎ ይህን ቢያስፈጽሙ። ሶስተኛ ወጣቶች፣ የሲዳማ ወጣቶች በደንብ ልመክራቸው የምፈልገው እስከ ዛሬ ይህን ትግል በጣም ሲገፉ የነበረ፣ ብዙ መስዋዕትነት ሲከፍሉ የነበረ፣ ብዙ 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 እንዲህ ነው ብዬ እጀቶ የሚባሉትን civility በሆነ way ነው እስከ ዛሬ የመጣችሁት። ትልቅ rally ያካሄዳቸው ሐዋሳ ውስጥ እስከ 1 ሚሊዮን የሆነ rally ያካሄደው አንድ ብርጭቆ ኮሽ ብሎ አልተሰበረም። ዓለም ላይ civility ያስመሰከሩ፣ peaceful መሆናቸውን ያስመሰከሩ ናቸው። የሲዳማ ሴቶችም ለብቻቸው ሰልፍ ሲያደርጉ፣ ፊቼ ጨምበላላ ሲከበር security ኑ ምኑን በመጠበቅ colorful የሆነ ዓለም ላይ እንደዚህ ያለ በዓል አከባበር ሲደረግ ትልቅ ለሰላም አስተዋጽኦ ያደረጋችሁ ናችሁና ይህንን ሰላማዊነታችሁን ጠብቃችሁ ቀጥሉ። ስማችሁን በዚህ ምክንያት ኤጄቶ ከመከላከያ ጋር ተጋጨ የሚል ስማችሁ ማንም እንዳያጠፋ። ለመከላከያ ሰራዊት ደግሞ የምለው በየቦታው መከላከያ ሰራዊት ትልቅ institution ነው። መከላከያ ሰራዊት አዋሳ ገብቷል፣ ለምንድን ነው ኃይል አይወስድም እያሉ እኮ የሚጽፉ አካላት ነበር እኮ። ቀጥታ ጋዜጠኞች የሆኑ የፖለቲካ ጋዜጠኞች ልበላቸው እንጂ አንድ ጋዜጠኛ እንዲህ ብሎ ጥሪ አያደርግም። All recorded። ነገ ደግሞ መከላከያ ወጣቶችን ገደለ ብለው ነው የሚጽፉት። ምንድን ነው ዓላማቸው? የመከላከያን ስም ማጠልሸት ነው። ለዚህ እንዳይሆን መከላከያም ሰላም ማስከበሩ እንዳለ ሆኖ ወደ ወጣቶች እንዳይተኩስ፣ የመንግስት አካላትም የምለው በዚህ ህግና መብት በማስከበር ስም ሰብአዊ ጥሰት እንዳይፈጽሙ ነው። Activism ላይ የነበሩትን ሌሎቹንም ወደ ማሰር ወደ መግደል የሚኬድ ከሆነ የድሮ ስርዓት ውስጥ ነው የምንመለሰው። የድሮ ሂደት ውስጥ ነው የምንገባው። ኃይለ ሥላሴ had power ነበረው። ባጭሩ ነው የምልህ፣ power ነበረው፣ የህዝብን ፍላጎት አላቆመም። ደርግ power ነበረው፣ የህዝብን ፍላጎት አላቆመም። የቀድሞ ህወሓት ኢህአዴግ power ነበረው፣ የህዝብን ፍላጎት አላቆመም። ሪፎርሙን አታጠልሹት፣ ጥላሸት አትቀቡት ይህን ሪፎርም የሚል ነው። አመሰግናለሁ።
መልካም፣ እንግዲህ ጊዜ እየተቃረበ ነው፣ ልንጨርስ። በብዛት እንግዲህ አጎራባች ከመሆንም አልፎ አዋሳ ውስጥ እንደውም ሲዳማ ውስጥ የሲዳማ ተወላጆችም አሉ። በዚሁ አጋጣሚ ለነሱም እና ለሌሎች ብሔር ብሔረሰቦች የምታስተላልፉት መልእክት ካለ አንዳንድ ደቂቃ ወይ ሁለት ሁለት ደቂቃ ልስጣችሁ ካለን ጊዜ አንጻር።
ምናልባት
Thank you። አንደኛ አሁን የሆነው ነገር ሆኗል። በሆነው ነገር ውስጥ inefficient የሆነ ኢንስቲትዩት ሁል ጊዜ serve ማድረግ ያለበትን ህዝብ ሂደቱን confuse በማድረግ እድሜ ማራዘም ያው behavioral ነው የአፍሪካ የአስተዳደር ስርዓት ውስጥ የሚታየው። ምክንያቱም መልስ መስጠት ሲያቅትህ ማደር ስላለብህ ሂደቱን confuse ታደርጋለህ። ሂደቱ confused በመሆኑ ምክንያት የተፈጠሩ crisis ብዙ ናቸው። እነዚህ crisis ኦች ደግሞ aggressively አንዱን እነዚህ አሁን አብሮ ለረጅም ዘመናት intermarried የሆኑ፣ አሁን አይደለም፣ just ኢትዮጵያ ሲመሰረት ጀምሮ intermarried የሆነ ህዝብ እርስ በርሱ የማባላት ተልዕኮ የወሰደው አንደኛ ሂደቱን process ኡን መምራት ሲያቅተው የፈጠረው confusion ነው። ያን confusion ተከታታይ ድራማ ነው የተሰራው። አሁን ያን ተከታታይ ድራማ ወደ መንቃት የመጣ ነው recently ነው። ስለዚህ አብሮ የኖረ ህዝብ ይሄ ተከታታይ ድራማ pseudo drama ነው፣ false drama script ተጽፎ እየተተወነ የቆየውን ነው። እነኚህ ሁለቱ ህዝቦች Especially ወላይታና ሲዳማ በአብሮ በመኖር ከየትኛውም 56ቱ ብሔረሰብ እጅግ በጣም ሰፊ ቁጥር ያለው ህዝብ የሲዳማና የወላይታ ህዝብ ነው። አንድ ላይ ያለው፣ አንድ ላይ በመኖር ማለት ነው። እና ያንን በማጋጨት የሚገኝ ትርፍ አለ ብሎ የሚሰሩ ሰዎች ዛሬም ሌላ ተጨማሪ ትርፍ እንዳያገኙ፣ ተጨማሪ bullet በከንቱ እንዳይተኮስ ጥንቃቄ ተደርጎ ይሄ የሀሰት ድራማ ነው፣ መቆም አለበት የሚለውን ሁለቱም ህዝብ ይሄንን propagate ማድረግ መቻል አለበት የሚል እምነት አለኝ። አንደኛ። ሁለተኛ ወጣቱ የጨዋታ ህጎቹ አሁን ጫፍ ላይ ከደረሰ በኋላ ቢበላሽ፣ ሂደቱ ቢበላሽ ሊመጣ የሚችለው መልስ negative እንዳይሆን፣ የህዝቡን ትግል የሚያጨናግፍ ሌላኛውን aggression ያለበት ትግል ውስጥ ባይገባ ጠቃሚ ነው። ሶስተኛ መከላከያም ቢሆን ከህዝብ ነው የወጣው፣ የተወለደው፣ የተፈጠረው እንጂ ከሌላ ቦታ የመጣ አይደለም። ገዢ ፓርቲ አይደለም። መከላከያ የህዝብ አካል እስከሆነ ድረስ ሂደቱን manage የማድረጉ ጉዳይ positive በሆነ መልኩ፣ destruction በሌለበት መልኩ ሰዎቹ እንዲሄዱ መንገድ የማሳየት ስራ ቢሰራ፣ ሁሉም አካላት ደግሞ ይሄ አሁን የተፈጠረው ነገር ነገ ወደ ኋላ ስመጣ የጨዋታ ህጎቹ ባልተጠበቁበት ሂደቱን አሁንም ተጨማሪ confusion introduce በማድረግ እንዳያጓትቱት ጥንቃቄ መውሰድ አለበት። ይሄ ሂደት ሲዳማ ላይ የሚሆነው እያንዳንዱ ነገር replication ኑ በ repercussion ኑ ወላይታ ላይ ነገ የሚሆነው፣ ምክንያቱም ጥያቄው parallel በሆነ መልኩ እየሄደ ያለ ጥያቄ ስለሆነ ትምህርት መውሰድ አለበት። ከዚህ ወላይታ ህዝብም ጥያቄውን አግባብ ባለው መልኩ ሂደቱን ማስኬድ አለበት። የሁለቱም ጥያቄ antagonistic ጥያቄ አይደለም፣ passion ጥያቄ አይደለም። ይሄንን understand ማድረግ አለበት። በዚህ ሂደቱን smooth ማድረግ ብቻ ጥሩ ነው የሚለው ነው።
ጥሩ፣ እንግዲህ አቶ አንዱዓለም።
እሺ፣ okay። እንግዲህ አዋሳን በተመለከተ አዋሳ የሚኖሩ የወላይታ ተወላጆች አሉ። በመሰረቱ አዋሳ የወላይታ የግል property አይደለም። Sole ownership የለውም። እንደ የትኛውም ኢትዮጵያዊ የጋራ የሆነ ከተማ ነው። ስለዚህ ይህንን ከግንዛቤ በማስገባት አላስፈላጊ ወደሆኑ አስተሳሰቦች እንዳይኬድ፣ የሲዳማው የክልልነት ጥያቄ ህዝቡም ሲያደርግ የነበረው ትግል እንደ ህዝብ ሊደገፍ የሚገባ ስለሆነ ያንን መደገፍ ያስፈልጋል። ሌላው ወላይታና ሲዳማ እስራኤልና ፍልስጤም አይደለም። ይሄ ሊሰመር ይገባል። አብረው የኖሩ ህዝቦች ናቸው። እነዚህ ህዝቦች ከደኢህዴን በፊት ነበሩ፣ ከደኢህዴን በኋላም ይቀጥላሉ። ስለዚህ ይሄ ሊሰመር የሚገባ ነው። ሌላው ለግጭት ከሚዳርጉ ከማናቸውም ድርጊቶች፣ ንግግሮች፣ የ online presence ኦች በመቆጠብ፣ ደኢህዴን ግጭት ሲኖር ህይወቱ ስለሚረዝም፣ የህዝቦችም ጥያቄ በዛው መጠን ስለሚጓተት ደኢህዴንን ግጭት ማስራብ ነው። ደኢህዴንን አመጽ ማስራብ ነው። ከዛ በተጨማሪ እንግዲህ ቅድም ተጠቅሷል። እኔም ማለት አለብኝ እንደ አንድ ኢትዮጵያዊ ዜጋ የኢትዮጵያ የፌዴራል ዴሞክራሲያዊ ሪፐብሊክ መከላከያ ሰራዊት በህዝብና በመንግስት መካከል ያለ ዋስትና ነው። ህገ መንግስቱን የሚያስጠብቅልን ማለት ነው። ጥያቄያችንም ያንኑ ህገ መንግስቱን ተመስርቶ እስከሆነ ድረስ ያንን የሚያስጠብቅልን ከሆነው አካል ጋር ለሰላም አብረን መስራት፣ መከላከያ ሰራዊቱ በሚያደርገው እንቅስቃሴ ሰላም አደናቃፊ እንዳይሆንና ያንን ደግሞ አብሮ በመስራት ሰላምን ማረጋገጥ ያስፈልጋል። ከዛ በተጨማሪ ደግሞ ከወላይታ ወጣቶች ጋር እዛ ሐዋሳ ካሉት ወይም ደግሞ ከሌሎችም የብሔረሰብ ተወላጆች ጋር በመሆን ውቧን ሐዋሳ፣ ድሮ ምንወዳት የነበረችውን ሐዋሳ እንደዚህ አይነት አሁን ያለችበትን ሁኔታ ቀይሮ ወደ ድሮ ማንነቷ ወይም ቁመናዋ ሊመልስ ወደሚችል ነገር በማሰብ ሰላማዊ ድርጊቶችን ማብዛት ያስፈልጋል ብዬ አስባለሁ። ከዛ ውጪ ምን የሚባል ነገር አለ? የማለዳ ወፎች ድምጽ መጥፋት የጅቦችን ጩኸት ነው የሚያበዛው። ስለዚህ የማለዳ ወፎች የሆኑ የሰላም ድምጽ ያላቸው አካላት ሰላምን ህዝቡ መሀል ማስረጽ አለባቸው። ይህን በማድረግ ደግሞ ሁሉም ኢትዮጵያዊ ይጠቀማል። ምክንያቱም ሐዋሳ የሁሉም ኢትዮጵያዊ ቤት ስለሆነች። ከዚህ በተረፈ እንግዲህ ህዝቡ በጥንቃቄ በማስተዋል ቢንቀሳቀስ ብዬ እላለሁ። አመሰግናለሁ። እንግዲህ
እሺ፣ ጊዜያችን እየተቃረበ ስለሆነ አቶ ኃይለ ሚካኤል አንድ ደቂቃ በዚህ ላይ የሚጨምሩት መልእክት ካለ እድል እሰጣለሁ። ካልሆነ አጠቃልለህ።
ጨርሻለሁ።
መልካም፣ እንግዲህ በዚሁ አጋጣሚ አንድ ደቂቃ አንዳንድ ደቂቃ ለወላይታ ተወላጆችም ለሲዳማ ተወላጆችም እድል ልስጥና ምናልባት ወጣቶቹ ወይ ደግሞ አማርኛ የማይሰሙ እዛ ሲዳማ አካባቢ ላሉ በራሳችሁ ቋንቋ ማስተላለፍ የሚቻል ከሆነ አንዳንድ ደቂቃ ልስጣችሁና በዛ መልእክት አስተላልፉላቸው።
ከኔ ጀምር።
አዎ።
Ejjeettote sokko nooe. Ejjeetto kageeha keeraano sharro assitinanni iillitinoonni xa gedensaanni gashshaanonke doorshu boorde uyinoyita adhiteyo daafira hatteenni ninkeno sumuu yine hatte gallona. Raayi ledo makkalaakayu ledono gibbo dihasiissaana murroyi iillinoonni gumulo gashshaanonke doorshu boorde ledo iilliteyo gumulote aana hatte ayirrinse keeraano sharronke sharrammayi keeshshineemmo. Kageeha iillishshinoyinke albira wole qarra kalaqamaakki gede assitinayi raa baalanka suutuyi yitinayi gede keeraanchimmanni agadhitine adhinayi gede tenne seejjeemmo'ne ani bayiriidi rodii'ne.
እሺ Saase mootole baaxetanchchato amaado naato karetta suuttay diyo karettato inttena simi hagaa qaadaa demmada haasayissanawu taani danddayido gishshawu keehi galatays. Yelagay ubbay dumma dumma eqotati ubbay Wolaytta la'atettaa qaattaa woykko wobiniya baggaara gididi issoy issuwaara kushiya oyqettidi shaahetuwa aggidi De'idenee deretettaa giddon ehiido shaahetettaa xoonidi nuuni dalgga manttiya ubbay issippe demmana gakkanaashin issippe baaxetanawu koshshees. Sidaama deriyaara diyaban qassi saro ogiyan biyoogee salaxxanida asadan sinttawu xekka daro biida deriyadan qaaxxiyoogee nu deree ubbay qassi ha biittee dichchaayyo Toophphiyaa dichchaayyo ba keenaa ba ginaa danddayo keenaa oottiis. He danddayidoogaa qassi bawu hachchi qassi ba soo ba oottiyo layttaa gidiyo gishshawu ba oshaa kessanaadan ba soo keexxanaadan asa soo biidi asa keettaa keexxiiddi suuttay gukkin hayqqido hayquwaa taarikiyaa laammidi ba hayttaa ba haydaa naaganaadan yelagawu haymaanootiya ubbaa ayssiya asaayyo, cima asaayyo, tamaarida asaayyo, biittaa ayssiya asaayyo, De'ideniyan gididi qassi bala polotikaa efida asa ubbay hegaa laamettidi Wolaytta la'atettaa qaattaa ubbay gelidi hagaa dalgga manttiya wottaa nunaara issippe ekki woxxidi sinttawu biidi ubbaykka kallachchaa huuphiyan issippe wottoos gays. Hegaa ubbawu galatays.
Ero koyruwan Wolaytta asaa haasayissana koyiyobay Wolaytta dalgga manttiya essiyoogaa giddon dalgga manttiya nuuyyo immanawukka digganawukka ano seeraappe kareera maati diyo asi baynnaagaa ubbay shaakkidi erana bessees. Ano seeray ekka giido wodiyan ekkanaassi giddon xubbiyabay diikkonne wodiya adusseesippe attin aynne baa anhaa wadhdhiya uraynne xawaa bukkiya uraynne coo daafurees nu asay yaagees. Yaatiyo gishshawu anhaa wadhdhokko xawaa bukkokko uttidi xoonana oottidi xoonana. Yaatiyo gishshaassi ha'i ha nu oychchiyo oyshaa nu sinttawu efiiddi diyoogaa bollan nuna nu shooro deriyaara dom"issidi naa"aa som"uwappe gukkiya suuttaa laaccidi adussa wodiya de'ida De'idenee oottiyo bala qaattaa gaasuwan imettida aawatettay paccido maachchaa gaasuwan nu asay barggaagidi biiddi de'iyo ogiyappe guyye simmidi koyruwan ha maachchaa immanaassi danddayissiya wolqqay ano seeran imettibeenna ogiyaaway iraappe gelay pilay yees giyoogaadan oottido oosuwa guyye zaarana danddayiyo oosuwa oottanaagee sarotettan la'atettan nu oottiyo oosuwan hagaara gayttidaagan yelagay woykko yeletaa laamiya galchchay Wolaytta giddon hanno gakkanaassi oottiiddi qaaxxiyo qaattay Toophphiyaa ano seeraa naagissidi seeray bonchchetto seeraa menttidi hanenna maachchaa immida asay ogiyan eqqidi xeello hagaappe kanttoppo giya haadiya wottidi maacidi baanaassi molla Wolayttay hagaa kanttidi biya asi diikko hagaa aattidi xunqqe aatti immiya asi diikko karetta kanaa yelo giido caaqoy naagetto giya giiga kiitaa aattanaassa ezggidi siyido gishshawu Wolaytta asaa kase aadhdhida baaxanchchaa suuttan inttena shoobbays. Xoossi immo.
እንግዲህ እናመሰግናለን። እንግዶቻችን የኦሮሞ ተወላጅ ከሲዳማ፣ ሁለቱ ደግሞ ከወላይታ ናቸው።
በኦሮምኛ መልእክት አናስተላልፍም።
ቅድም እድሉን ሰጥቼ ዝም ስላልክ ነው።
አጠር ያለ ነው። Egaa Oromoon nageenyi oolee bulaa jedha. Kana jechuun maal jechuudha? Nageenyi yeroo muraasaaf kan mul'atee hafu otoo hin ta'in nageenyi lafa qabatee fi waarawaa ta'e Oromoo biratti hiika qabeessadha. Nageenyi badhaadhaa jedha. Nageenyi badhaadhaa yoo jedhu nageenya xiqqashuu otoo hin taane nageenya baay'ee hundaaf dhaqqabuu danda'uuf Oromoonis ni barbaada. Kanaaf nu qofa miti, ollaan keenya gaafa nagaa ta'e nus nagaa taanee itti fufuu dandeenya. Egaa Rabbiin keenya immoo nagaa keenya nuuf haa buusudha hawwiin kiyya.
ሁላችሁንም ከልብ አመሰግናለሁኝ። ጊዜ ገድቦን ነው እንጂ ቀጥለን ብንወያይ ደስ ባለኝ ነበር። እንግዲህ ውድ አድማጮቻችንና ተመልካቾቻችን፣ በወቅታዊው የፖለቲካ ጉዳይ፣ ሀገሪቷ የፖለቲካ ጉዳዮች ላይ ያደረግነው የዛሬውን ውይይት በዚህ እንቋጫለን። ከፊንፊኔ ስቱዲዮችን ከቴክኒክ ባለሙያዎቹ ዩኔስ በልና ዮሚስ በልና እንዲሁም አብዲሳ በላቸው ጋር በመሆን የምሰናበታችሁ ደጀኔ ጎተማ ነኝ። መልካም ቆይታ።